ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። የክርስትና እምነት ተከታይ ለሆናችሁ ክቡራን የዩቲዩብ ቻናሌ ቤተሰቦች በሙሉ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩኝ በዓሉ የሰላምና የጤና እንዲሆንላችሁ ተመኘሁ። አጫጭርና ፈጣን ወቅታዊ መረጃዎችን በየሰዓታቱ ልዩነት ለማግኘት የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። በድጋሚ መልካም በዓል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል፣ እየተካሄደ ባለው በኒውዮርኩ የተባበሩት መንግስታት ድርጅት ስብሰባ ላይ ኢትዮጵያ ተራዋ ደርሶ ንግግር አደረገች። ኢትዮጵያን ወክለው ንግግር ያደረጉት የኢትዮጵያ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሰሜን ኢትዮጵያውን ጦርነት በተመለከተ ተናግረዋል። ምን አሉ? በዝርዝር ታደምጡታላችሁ። ከጦር ግንባር የተሰማውንም መረጃ የማስደምጣችሁ ይሆናል። ከጦር ግንባር አዳዲስ መረጃዎች እየወጡ ነው። በሌላ በኩል የዓለም የጤና ድርጅት መሪው ዶክተር ቴዎድሮስ አድሃኖም ኤርትራን በተመለከተ በትዊተር ገጻቸው በጻፉት ነገር ጉዳይ የኤርትራ መንግስት ምላሽ ሰጥቷል። በጉዳዩ ዙሪያ የተሰማውን መረጃ የማስደምጣችሁ ይሆናል። ግዙፉ የኢትዮጵያ አየር መንገድ አዲስ በለስ ቀንቶታል። የኢትዮጵያ አየር መንገድ ለመሆኑ አዲስ በለስ የቀናው እንዴት ነው? ምን አገኘ? የምታደምጡት ዝርዝር ጉዳይ ይሆናል። የኬንያው አዲሱ ፕሬዝደንት ዶክተር ዊልያም ሩቶ ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ለቀረበላቸው ያልጠበቁት ጥያቄ ዝርዝር ማብራሪያና ምላሽ ሰጥተዋል። ለመሆኑ ፕሬዝደንቱ ያልጠበቁት ጠቅላይ ሚኒስትር ዶክተር አብይ አህመድን የተመለከተው ጥያቄ ምንድን ነው? ምን ብለውስ መለሱ? የምታደምጡት ጉዳይ ይኖራል። እስከ ፍጻሜ ቆዩ፣ ዝርዝሩን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም እየተካሄደ ባለው የኒውዮርኩ የ77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ኢትዮጵያ በዛሬው ዕለት ንግግር አደረገች። ኢትዮጵያን ወክለው ንግግር ያደረጉት የኢትዮጵያ ውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን 12 ደቂቃ የፈጀ ንግግር አድርገዋል በተባበሩት መንግስታት ድርጅት። በዚህም ንግግራቸው በኢትዮጵያ በሰሜን ኢትዮጵያ እየተካሄደ የሚገኘውን ጦርነት በአፍሪካ ህብረት አማካይነት በሚደረግ የሰላም ድርድር ለመፍታት የኢትዮጵያ ፌዴራል መንግስት ቁርጠኛ መሆኑን ጠቁመዋል። አቶ ደመቀ መኮንን የኢትዮጵያ መንግስት በሰሜኑ የአገሪቱ ክፍል የተፈጠረውን ይህንን ጦርነት በአፍሪካ ህብረት አማካይነት በሚደረግ የሰላም ድርድር ለመፍታት ቁርጠኛ ነው ያሉ ሲሆን፣ ከአፍሪካ ህብረት ውጪ የሚደረግ ሌላ አካሄድ ግን ፈጽሞ ተቀባይነት አይኖረውም ብለዋል። በሌላ በኩል በንግግራቸው የታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ በአፍሪካ ህብረት ማዕቀፍ ስር በሚደረግ የሶስትዮሽ ድርድር ጉልህ ተጽዕኖ በማያደርስና ፍትሐዊ ተጠቃሚነትን መርህ ባደረገ መሰረት ልዩነቶችን ለመፍታት አሁንም ጽኑ አቋም አላት ሲሉ ለጉባኤተኛው ገልጸዋል። ከዚህ በተጨማሪ በንግግራቸው አፍሪካም በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ ሊኖራት ይገባል ብለዋል። እኛ አፍሪካውያን አሉ አቶ ደመቀ መኮንን በተባበሩት መንግስታት ድርጅት ፊት፣ እኛ አፍሪካውያን ይህ ጥያቄያችን ምላሽ እስኪያገኝ ድረስ ይህንን ጥያቄ መጠየቃችንን እንቀጥላለን ብለዋል። ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን የአፍሪካን ችግር አፍሪካዊ መፍትሄ ሙሉ በሙሉ ተግባራዊ መሆን የሚችለው የሚሰጠውም ጭምር በጸጥታው ምክር ቤት አፍሪካ ተገቢው ውክልና ሲኖራት ነው በማለት ገልጸዋል። ወደ ጦር ግንባር መረጃዎች ደግሞ ስናቀና፣ በህወሓት ቡድን በተቀሰቀሰው ሶስተኛው ዙር ጦርነት በተለያዩ የትግራይ ክልል አካባቢዎች በሚደረጉ ውጊያዎች አሁንም መቀጠሉ የተገለጸ ሲሆን፣ የሀገር መከላከያ ሰራዊት ቡድኑ የፈጸመውን ጥቃት ከመከላከል አልፎ ወደ መልሶ ማጥቃት መሸጋገሩን ተከትሎም የህወሓት ቡድን ከፍተኛ ቁጥር ያላቸው ታጣቂዎቹን እያጣ መሆኑ ተገልጿል። የኢትዮጵያ ጥምር ጦርም በተለያዩ አካባቢዎችም ከፍተኛ የሆነ ማጥቃት እያደረገ የትግራይ ክልል ከተሞችን ከህወሓት ኃይሎች እያስለቀቀ ነው። እየተካሄደ ባለው በዚሁ ውጊያም የኢትዮጵያ ሰራዊት ብዙ ኃይል በሚገኝበትና ጠንካራ በሚባለው የህወሓት ጦር ላይ እርምጃ እየወሰደ እንደሚገኝ የተሰማ ሲሆን፣ ዛታ የነበሩት የህወሓት ቡድን ታጣቂዎችም ወደ ኮረም እየሸሹ ስለመሆናቸው ነው ከአካባቢ የወጡ መረጃዎች የጠቆሙትም። በድሮን ታስደበድቡናላችሁ ተብለው በህወሓት ቡድን አካባቢ ታስረው የነበሩ እስረኞችም ተይዘው ወደ መቀሌ መወሰዳቸውን ከአካባቢ የወጡ መረጃዎች ጠቁመዋል። በማይጸምሪ ግንባር ከፍተኛ ምት ደርሶበት የነበረው የህወሓት ቡድን ታጣቂ ኃይል ላለፉት 4 ቀናትም ኃይሉን በማሰባሰብ የመልሶ ማጥቃት ሙከራ አድርጎ የነበረ ቢሆንም ሰራዊቱ ባደረገው የመከላከልና የማጥቃት እርምጃ እቅዱ ሙሉ በሙሉ መክሸፉንና በዚህ ግንባርም እጅግ በርካታ ምርኮኛ እጁን በፈቃደኝነት እየሰጠ እንደሚገኝ ተገልጿል። የሀገር መከላከያ ሰራዊት አመራሮች በተለያዩ አካባቢዎች የሚደረጉ ጦርነቶችን በሚመለከት መረጃ ከመስጠት ተቆጥበው መቀጠላቸው የሚታወቅ ሲሆን የህወሓት ቡድን በኩልም ጦርነቱን በሚመለከት እስካሁን ላለፉት 2 ቀናት የተሰጠ አዲስ መግለጫ ባይኖርም ቡድኑ የመድፍ ተተኳሾችም ያለቀባቸው በመሆኑ መድፍ መተኮስ ማቆማቸውንና ከየት እንደመጣ ምንጩ የማይታወቅ አዳዲስ ስናይፐር እንዲሁም ደሽቃ የጦር መሳሪያዎችን መታጠቃቸውን የአካባቢው ምንጮችን ጠቅሶ ኢኤምኤስ የዘገበ ሲሆን ቡድኑ ጦርነቱን ያልተቀላቀሉ ወጣቶችን እያፈነ መውሰድ የጀመረ መሆኑ እየተነገረ ባለበት በአሁኑ ሰዓት ይህንን በመሸሽ በርካታ ወጣቶችም ጫካዎችን በማቆራረጥ ወደ አዲስ አበባና ወደ አማራ ክልል ከተሞች ለመግባት እየሞከሩ እንደሚገኝ ተገልጿል። ከዚህ ባለፈም የህወሓት ቡድን የቀድሞ አባልና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ኤርትራ በትግራይ ላይ ወረራ ፈጽማለች ሲሉ በትዊተር ገጻቸው መልእክት ማስተላለፋቸው ተገልጿል። የዓለም መንግስታት በተባበሩት መንግስታት ድርጅት ስብሰባ ላይ በተቀመጡበት በአሁኑ ወቅትም ኤርትራ በትግራይ ላይ ጥቃት ፈጽማለች የሚለውን የህወሓት ቡድን ቃል አቀባይ ጌታቸው ረዳን መልእክት ደግመው ማስተላለፋቸውን ተከትሎ የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል ለዚሁ አቤቱታ በትዊተር ገጻቸው ለዶክተር ቴዎድሮስ አድሃኖም ምላሽ ሰጥተዋል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል በሰጡት በዚሁ ምላሽ ቃል በቃል እንዳሉት የዓለም የጤና ድርጅት ዳይሬክተር የመንግስታቱ ድርጅት መድረክ በኤርትራ ላይ የለመደ የጥላቻ መርዙን ለማሰራጨት እየተጠቀመበት ነው ሲሉ በአካባቢው የሚታየው አስከፊ ሰቆቃ ወንጀለኞቹ የቴዎድሮስ ጓደኞች የፖለቲካ ክህደት የወለደው ነው ሲሉ የህወሓት የፖለቲካ ውልደት ኤርትራን በመውረር የባህር በር ያላትን ታላቋ ትግራይን መመስረት እቅዳቸው ነው ሲሉ የህወሓትን ቡድን ወቅሰዋል። በሌላ ዜና አዲሱ የኬንያው ፕሬዝደንት ዊሊያም ሩቶ የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ አሁን ባለው ሁኔታ ስልጣን መልቀቅ አለባቸው ወይ በሚል ከአልጀዚራ ለቀረበላቸው ጥያቄ ጠቅላይ ሚኒስትር ዶክተር አብይ አህመድን በሚመለከት የኬንያው አዲሱ ፕሬዝደንት ምላሽ ሰጥተዋል። ለመጀመሪያ ጊዜ ከአልጀዚራ ጋር ቃለ ምልልስ ያደረጉት አዲሱ የኬንያው ፕሬዝደንት ዶክተር ዊሊያም ሩቶ ኢትዮጵያና ዲሞክራቲክ ሪፐብሊክ ኮንጎን በተመለከተ ከዚህ ቀደም ኬንያታ የተናገሩትን የኢትዮጵያን ጨምሮ የዲሞክራቲክ ኮንጎ ግጭቶችን በሰላም የመሸምገል አቅም አለኝ ያሉትን ዶክተር ዊሊያም ሩቶ እኛ አሁን የምናስተዳድረው ሀገር አለን፣ እንዲሁም የምንቃኘው አካባቢም አለን ያሉ ሲሆን እኔ በበኩሌ የቀድሞ የኬንያ ፕሬዝደንት ኬንያታ ለኢትዮጵያ ሕዝብ ትልቅ ዋጋ ያለው ነገር ያመጣል ብዬ አምናለሁ በሚል በመናገር ላይ ባሉበት ወቅትም የአልጀዚራው ጋዜጠኛ ንግግራቸውን በማቋረጥ ለትግራይ ክልል ጦርነት በሰላማዊ መፍትሄ ለማምጣትና በሰላማዊ መንገድ ለመቋጨት የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣናቸውን በፈቃዳቸው መልቀቅ ይገባቸዋል ብለው ያምናሉ ወይ በሚል ላቀረበላቸው ጥያቄ ዶክተር ዊልያም ሩቶ ምላሽ ሲሰጡ እንዲህ አይነቱ ውሳኔ እዚህ ቦታ ላይ የሚነገር አይመስለኝም፣ የመንግስት አስተዳደር ነገር እጅግ የተወሳሰበ ነው ሲሉ ሁኔታዎችን እንደ ህዝብ ስትኖራቸውና ከርቀት ስትመለከታቸው አንድ ባለመሆናቸው እኔ በበኩሌ ጠቅላይ ሚኒስትር ዶክተር አብይ አህመድ አካባቢውን ለመረጋጋት የሚያስችል ወሳኝ ሚና የሚጫወቱ ሰው ናቸው ብዬ አምናለሁ ብለዋል። እንደማስበውም በግጭቱ ሰላማዊ መፍትሄ ለማምጣት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በጋራ መስራት እንዲሁም ከእርሳቸው ቡድኖች ጋርም አብሮ መስራት ይገባኛል ብዬ አምናለሁ ብለዋል። ፕሬዚደንቱ በንግግራቸው ከኢትዮጵያም ሆነ ከሶማሊያና ከዲሞክራቲክ ሪፐብሊክ ኮንጎ ጋር ሰላምን ለማምጣት እንደሚሰሩ ጠቅሰው ከሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ጋር ሁለት ጊዜ ተገናኝተው መመካከራቸውን የጠቆሙ ሲሆን በዚህ ወቅትም የሶማሊያው ፕሬዚደንት አልሸባብ የሽብር ቡድንን ለመታገል ቁርጠኛ መሆናቸውን እንደተረዱ ጠቅሰው ከሶማሊያ ጋር በባህር ድንበር ያለውን ውዝግብ ወደፊት እንፈታዋለን። አሁን ዋናው ጉዳይ አልሸባብን በጋራ መታገል እንደሆነ ተስማምተናል ሲሉ ተደምጠዋል። የኬንያው አዲሱ ፕሬዝደንት በዚሁ ቃለ ምልልስ ካነሱት ጉዳዮች መካከል የቀድሞው የኬንያ ፕሬዝደንት ኬንያታን በተመለከተም ነው። ከቀድሞው የኬንያ ፕሬዝደንት ኬንያታ ጋር ያላቸውን ግንኙነት በሚመለከት ከምርጫው በኋላ ከቀድሞ ፕሬዝደንት ኬንያታ ጋር ያላቸውን ግንኙነት ምን ይመስላል በሚል ለተነሳላቸው ጥያቄ በሰጡት ምላሽ አሁን እኔ የኬንያ ፕሬዝደንት ነኝ፣ ስለዚህ እኔ ታላቅ ወንድም ነኝ፣ ከኬንያታ ጋር አብሬ መስራት ትክክል ነገር ይመስለኛል ሲሉ ሀገራችን ውስጥ አሉታዊ አስተሳሰብ እንዲሰፍን መፍቀድ ፈጽሞ የለብኝም ብለዋል። ፕሬዝዳንታዊ ውድድር ነበር። ኬንያታም የራሳቸውን እጩ ቢያቀርቡም አላሸነፉም። የእሳቸውን እጩ እኔ አሸንፌዋለሁ፣ ይህም የዲሞክራሲ አንዱ ገጽ ነው ሲሉ መናገራቸውን አልጀዚራ ባወጣው ቪዲዮ ላይ ተመልክተናል። በሌላ ዜና የኢትዮጵያ አየር መንገድ 49% ድርሻ ይዞ የናይጄሪያን አየር መንገድ ለማቋቋም መስማማቱ ተነገረ። የአፍሪካ ትልቋ ባለብዙ ሕዝብ ባለቤት የሆነችውን ናይጄሪያ አሁን ላይ ብሔራዊ አየር መንገድ ከሌላቸው ሀገራት መካከል አንዷ ናት። ናይጄሪያ ከዚህ በፊት በፈረንጆቹ በ1958 የራሷ አየር መንገድ የገነባች ቢሆንም በተለያዩ ምክንያቶች ትርፋማ አለመሆኑን ተከትሎ ከ20 ዓመት በፊት ፈርሷል። ይህንንም ተከትሎ ናይጄሪያ ባለፉት ዓመታት የራሷን አየር መንገድ ለማቋቋም ብዙ ጥረቶች ስታደርግ ቆይታለች። አሁን ላይ ለበርካታ የአፍሪካና ሌሎችም ዓለም አቀፍ አየር መንገዶች የራሷን የአቪዬሽን ተቋም እንዲያቋቁሙላት ጥሪ አቅርባ ነበር። በዚህ መሰረትም የኢትዮጵያ አየር መንገድ በ49% ድርሻ የናይጄሪያን አየር መንገድ ለማቋቋም የወጣውን ውድድር ማሸነፉን ሮይተርስ የዜና ወኪል ዘግቦ አንብበናል። የወቅቱ የሀገሪቱ ፕሬዝደንት መሐመድ ቡሃሪ በ2015 ምርጫ ቅስቀሳቸው ላይ ናይጄሪያ የራሷ የሆነ አየር መንገድ እንዲኖራት አደርጋለሁ ብለው ቃል ገብተው ነበር። በዚህ መሰረትም ናይጄሪያ የራሷ ብሔራዊ አየር መንገድ ባለቤት ለመሆን በሂደት ላይ ስትሆን የኢትዮጵያ አየር መንገድም የ49% ድርሻ ሲኖረው የናይጄሪያ ሉዓላዊ ፈንድ የተባለው ተቋምም የ46% እንዲሁም የናይጄሪያ መንግስት ደግሞ የ5% ድርሻ ይኖረዋል ተብሏል። በዚህ ስምምነት መሰረትም የኢትዮጵያ አየር መንገድ 300 ሚሊዮን ዶላር ወጪ ያደርጋል ተብሎ ይጠበቃል። አዲሱ አየር መንገድም የምዕራብ አፍሪካ ዋና የአቪዬሽን ማዕከል የመሆን እቅድ ያለው ሲሆን በቀጣዮቹ 4 ዓመታት ውስጥም 30 አውሮፕላኖች እንደሚኖሩት ተገልጿል። የኢትዮጵያ አየር መንገድ ከዚህ በፊት የማላዊ፣ የሞዛምቢክ፣ ዛምቢያና ሌሎችም የአፍሪካ ሀገራት አየር መንገዶችን ድርሻ መግዛቱ ይታወቃል። የአፍሪካ ግዙፉ የአቪዬሽን ተቋም የሆነው የኢትዮጵያ አየር መንገድ በተጠናቀቀው የ2014 ዓመት 5 ቢሊዮን ብር ገቢ እንዳገኘ መግለጹ አይዘነጋም። በመጨረሻም የውጭ ዜና። የጀርመን መራሄ መንግስት ከነዳጅ ጋር በተያያዘ የገልፍ ሀገራትን እየጎበኙ ስለመሆኑ ተገለጸ። የአውሮፓ ልዕለ ሀያል ሀገር የሆነችው ጀርመን መራሄ መንግስት ኦላፍ ሾልዝ ያጋጠማቸውን ከፍተኛ የነዳጅ ችግርና ድቀት ለመፍታት ሲሉ የአረብ ሀገራትን ደጅ እየጠኑ ይገኛሉ። የጀርመኑ መራሄ መንግስት ኦላፍ ሾልዝ በትናንትናው ዕለት በሳውዲ አረቢያ ሪያድ ከሳውዲው አልጋወራሽ መሐመድ ቢን ሳልማን ጋር የመከሩ ሲሆን የውይይት አጀንዳቸውም ነዳጅ እንደሆነ ነው የጀርመን ድምፅ ራዲዮ ዘግቦ የተመለከተው። ጀርመን ባጋጠማት ከፍተኛ የነዳጅ ቀውስና የኢኮኖሚ ድቀትን ተከትሎ ለነዳጅ ድጎማ በሚል ከ60 ቢሊዮን በላይ ዩሮ ያወጣች ሲሆን በርካታ ተቋማትም ሀገራቸው በነዳጅ አቅርቦት ላይ እንድትሰራ በመወትወት ላይ ናቸው። ይህንንም ተከትሎ በርሊን ኢኮኖሚዋ እንዳይጎዳ የነዳጅ አቅርቦት ከመካከለኛው ምስራቅ ሀገራት ለማግኘት ጥረት እያደረጉ የሚገኙት መራሄ መንግስቱም የአረብ ሀገራትን ደጅ እየጠኑ ይገኛሉ። የጀርመኑ መራሄ መንግስት ኦላፍ ሾልዝ የሳውዲ አረቢያ ቆይታቸውን ሲያጠናቅቁም ወደ ተባበሩት አረብ ኤምሬትስ አቡዳቢ እንዲሁም ወደ ኳታር ዶሃ በማቅናት ከሁለቱ ሀገራት ፕሬዚደንቶች ጋር እንደሚወያዩና ነዳጅ ለማግኘትም እንደሚያግባቡ ተገልጿል። ኦላፍ ሾልዝ ከሶስቱ ሀገራት ፕሬዚደንቶች ጋር ከነዳጅ አቅርቦት በተጨማሪ በሰብአዊ መብት አጠባበቅ ዙሪያ እንደሚመክሩ የተገለጸ ቢሆንም ነገር ግን ዋና አጀንዳ እንዳልሆነ ተገልጧል።
የአውሮፓ ሀገራት በተለይም መጪው ክረምት ከወዲሁ ከፍተኛ የሆነ ድንጋጤና ፍርሃት ላይ የጣላቸው ሲሆን፣ በተለይም የተቀሰቀሰው የምስራቅ አውሮፓውም ጦርነት አሁን እየተቋጨ አለመሆኑና ወደ አደገኛ አቅጣጫ እያመራ መሆኑ ደግሞ ለአውሮፓ ሌላው ቀውስ ነው። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ መልካምና የተባረከ ዕለተ እሁድ እንዲሆንላችሁ ተመኘው። መልካም ጊዜ።